እስቲ ይሄ ምንድን ነው? እስቲ የገባው ሰው አሁን ይናገር። ይሄ ምንድን ነው? እነዚህስ? My God, I have message። ለሚቀበል ሰው መልእክት አለኝ። ስሚ፣ እንደዚህ አይነት እንደ master key ከበድ ያለ፣ እየሰማሽኝ ነው? ቁልፍ ማለት ነው። በሰው እጅ ላይ ያለ፣ በመንፈስ ዓለም አይደለም ያለው፣ በሰው እጅ ላይ ነው። ሰው እየከፈተ የሚገባበት፣ እየዘጋ የሚወጣበት ቁልፍ ነው ማየው። እየሰማሽኝ ነው? እንደዚህ አይነት ቁልፍ። አሁን አንቺ በዚህ ቁልፍ ምክንያት ክርክር ውስጥ ነሽ። ይገባኛል፣ የኔ ነው፣ እወስደዋለሁ እያልሽ ነው። የሆነ መንግስት በሰራው አንቺ ምንም ብር ባላወጣሽበት ትልቅ ቤት ውስጥ ለመግባት የቁልፍ ክርክር ላይ ነሽ። ዋሻው ዋሽቻለሁ። ይሄ ቁልፍ እጅሽ ላይ ገብቷል። It's not about miracle money። ግን አንድ message አለ። ስማኝ፣ በደንብ ስማኝ። እግዚአብሔር ምስክሬ፣ ብዙ ዋጋ ከፍለህ ተንከራተህ ያጣኸውን ነገር እግዚአብሔር አምላክ እንደዚህ ከ Mister X ወስዶ አንተ እጅ ላይ ያስገባዋል። አንቺ እጅ ላይ ያስገባዋል። ይኸውልህ፣ አንዳንድ ሰው ዛሬ ማታ የስኬቱን ቁልፍ ይቀበላል። አንዳንድ ሰው ዛሬ ማታ የሚያገለግልበትን ቁልፍ ይቀበላል። አንዳንድ ሰው ዛሬ ማታ ሆኖ የማያውቀውን የሚሆንበትን ቁልፍ ይቀበላል። አንዳንድ ሰው ዛሬ ማታ በላዩ ላይ የተዘጋበትን፣ ዘመን ያስቆጠረበትን፣ ዋጋ ያስከፈለውን ነገር የሚከፍትበት ቁልፍ ይቀበላል። አንዳንድ ሰው ዛሬ ማታ የዘገየበትን፣ ያረጀበትን፣ ያስለቀሰውን ነገር የሚጀምርበት ቁልፍ ይቀበላል። አንድ ሰው ካመነ ሶስት ጊዜ አሜን ይበል። ሁለት፣ የመጨረሻ። ይሄ message የሚሰራው እንዴት መሰላችሁ? ለሚያምን ሁሉ ነው የሚሰራው። ምን መሰለህ ሚስጥሩ? ዛሬ ማታ አንዳንዱ የሚያገለግልበት ቁልፍ፣ አንዳንዱ ለዘመናት የተዘጋውን የሚከፍትበት ቁልፍ፣ አንዳንዱ ያረጀውን ነገር እንደገና የሚከፍትበት ቁልፍ፣ አንዳንዱ ከዘገየበት ከፍቶ የሚወጣበት ቁልፍ። Wow! ጀግና ሰው ጮሆ አሜን ይበል። ስማ ስማ ልንገርህ፣ ለሚሰማኝ ሰው ሁሉ እናገራለሁ። ያዕቆብን ያስገደለው ሄሮድስ ነው። ሄሮድስ ያዕቆብን አስገድሎት በቀጣይ ጴጥሮስን ለመግደል አሰረው ይላል። እስር ቤት ገባ። በአራት ዘብ ይጠበቅ ነበር ይላል አይልም? ከዚያ ከፊት ለፊት ልክ ነገ ላይ እገለዋለሁ ብሎ ሲነጋ ሊሄድ እያሰበ ሌሊት ላይ እግዚአብሔር መልአኩን ወደ ጴጥሮስ ላከ። ሲገባ ቤቱ ጨለማ ነበር፣ ብርሃን በራበት። የተኛበት ላይ በግራውና በቀኙ ወታደር ተኝቷል። ጎኑን መጥቶ አነቃውና ተነስ፣ ልበስ፣ ጫማን አግባ፣ ወገብን ታጠቅ። ምናልባት አንተን ለመጠየቅ የመጡ የጎረቤቶች ምናምን የሚያውቁ ሰዎች የምግብ ሳህን ካለ ያዝ። አሁን እዚህ አትቆይም፣ ከኔ ጋር ትወጣለህ። ጃላታ ካማቲያ። ከዛ ብዙ አትናገር፣ በቃ ዝም በል። ከዛስ እኔ ምንም ብቻ እያደረክ ና አለ። አራት ወታደር አለ። የመጀመሪያውን በር ከፍተው አለፉ። ሁለተኛውንም በር ምን ብለው አለፉ? ከፍተው አለፉ። ሶስተኛው በር ግን እነ ጴጥሮስ መሆናቸውን ምን ብሎ ተከፈተ? አውቆ ምን አለ? ተከፈተ። ቆይ ልንገራችሁ፣ የመጀመሪያውና ሁለተኛውን በር በምን ቁልፍ ከፍተው አለፉ? በምን ቁልፍ ነው የከፈቱት? ቁልፉ ከየት መጣ? Message ልንገራችሁ። ቅድም ክላሽ ይዞ የነበረው ሰው ጋር የሁለቱ በር ቁልፍ ነበር። የበራው ብርሃን እነዚህን አንኮራፍቷቸዋል። ኪሳቸው ገብተው በርብረው የዘጉትን ቁልፍ አውጥተው አሁን እናንተ ሳይሆን የምትዘጉት እኛ እናንተ ዘግታችሁ ነበር፣ እኛ ደግሞ ከፍተን እናልፋለን አሉ ማለት ነው። ምንም ሌላ መገለጥ አይፈልግም። ከዛ የመጀመሪያው ከፍተው አለፉ። ማን እጅ ላይ በነበረው ቁልፍ? ወታደሩ እጅ ላይ በነበረው ቁልፍ። መልእክት አለኝ። ከዘጉብህ ሰዎች ይቀበልና የተዘጋብህን አስከፍተህ ታልፋለህ። Wow! አሜን በለኝ። ከዘጉብህ ሰዎች ትቀበላለህ። ከዛ የተዘጋብህን ከፍተው ታልፋለህ። ስማኝ፣ የበር መከፈትና አለመከፈት ዋጋ የሚያስከፍልህ ለጥቂት ጊዜ ነው። ከዚያ ቀጥሎ ግን መልእክት አለኝ። አንተ እጅ ላይ ቁልፉ የሌለ፣ እጅ ከባድ ነው ያልከው ራሱ አንተ መሆንን እያወቀ ይከፈታል። አንቺ መሆንሽን እያወቀ ይከፈታል። እግዚአብሔር ይከፍታል። ከኔ ጋር ሰው አለ? ሰው አለ ወይ? ከጎናችሁ ላለ ሰው ቁልፍ ስጡልኝ። እንካ ይሄን ቁልፍ በሉት እባካችሁ። ውሰድ ይሄን ቁልፍ በሉት። ይዘህ በሉት። የተዘጋው ክፈት በሉት። የቆየውን አፍጥነው በሉት። ውሰድ በሉት እባካችሁ። አረ የምስራች ንገሩት። ይሄን ቁልፍ ውሰድ በሉት። እስኪ ራባካ ማቲያስ አሁን ውሰድ በሉት።
ይዘህ ሂድ በሉት እስኪ። ሃሌሉያ! አንድ ሰው ማንም ሊከፍተው የማይችለውን በር የሚከፍትበት ቁልፍ ተቀበለ። It's about master key, brother, message ነው ይሄ ቁልፍ። ይኸውላችሁ የአገልግሎት በራችሁ ተዘግቶባችሁ የዛገ ቁልፍ ያለ እጃችሁ ላይ መልእክት አለ። አሁን ቁልፉ ተቀየረ። እንግዳ እንግዳ አገልግሎት፣ ሁሌ መዘመር፣ ሁሌ መጸለይ፣ ሁሌ ፊቱ መፈለግ፣ ሁሌ find ማድረግ፣ ሁሌ ከእግዚአብሔር ጋር connect ማድረግ፣ ሚስጥራትን መግለጥ። መልእክት አለኝ። አንድ ሰው ይኸውላችሁ ሲገለመጥ ኖሮ ከሆነ፣ የሚገላምጠው በዝቶበት ከሆነ ዛሬ ማታ እዚያ መንደር ላይ አይገኝም። ለምን? ከፈተው አልፎ። My God, my God! እዚያው ጋር ሲመጡ ማለት ነው የለም። ሸጣን ነገሮናም፣ ሸጣን እንቂጮናም፣ ሸጣን አማዮናም፣ ሸጣን እንጥሮናም ቤበልቤዮን አንከበላ፣ ቤበልቤዮን አንከበላ ይዋጫልሳቶ ኤገንበላ። My God! መጽሐፍ ሲናገር ምንድን ነው የሚለው? የዳዊት መክፈቻ ያለው፣ የሚከፍተውን የሚዘጋ የሌለ፣ የዘጋውን መልሶ የሚከፍት የሌለ እግዚአብሔር እንዲህ ይላል፣ እነሆ ስራ ምን ብያለሁ አውቄያለሁ። በፊትህ ምን ያለ በር፣ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው። Wow! ለአንዳንዱ የጤንነት በር፣ ለአንዳንዱ የህይወት በር፣ ለአንዳንዱ የስኬት በር፣ ለአንዳንዱ የደስታ በር፣ ለአንዳንዱ የውጭ ሀገር በር፣ ለአንዳንዱ የሚያገለግልበት በር፣ ለአንዳንዱ በድል የሚኖርበት በር ተከፈተ። ሆላዳስ አሊማቲያ ማንቼታ። Tonight this message is, by the way, ዛሬ ማታ በራእይ ብቻ ቁልፍ የሚያዩ ሰዎች ከ100 በላይ ናቸው። እንደዚህ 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 ሲወዛወስ ማለት golden የሆነ ቁልፍ፣ master key የሚባለው ብዙ ቁልፎችን ይከፍታል። መልእክት አለኝ። ቲቲና ተንካ ማሶፓ መልእክት አለኝ። አንድ ሰው የራሱን ብቻ አይደለም የአባቱን ያስከፍታል፣ የአያቱን ያስከፍታል፣ የአጎቶቹን ያስከፍታል፣ የዘር ማንዘሩን ያስከፍታል፣ የከተማውን ያስከፍታል። ሃሌሉያ! ይከፈታል። አንድ ሰው ሲያስከፍት እያየ፣ my God, my God, my God! ኧረ በእናታችሁ ስሙኝ። አንዳንድ ሰው ቁልፍ ሲባል በቀጥታ የሚያየው ከብር ጋር ነው የሚያያይዘው፣ ከሚለበስ ነገር ጋር ነው። It's not about that one። ስለዚያ ብቻ አይደለም እያወራ ያለሁት። It's one part፣ አንዱ part ነው እሱ። ስማኝ፣ አንድ ነገር ልንገርህ። ሙሴ እስራኤላውያንን እየመራ ከፊት ለፊት ቀይ ባህር ወይም የኤርትራ ባህር ነበር። ከኋላ ማን ነበር? የፈርዖን ሰራዊት ነበር። እጁ ላይ ምን ነበር? በትር ነበር። ቁልፍ ነው እጁ ላይ ያለው፣ በትር ነው። ከዛስ ህዝቡ ባንወጣ ይሻለናል፣ ከፊት ውሃ ከኋላ ምናምን ሲሉ እግዚአብሔር ምንድን ነው ያለው? ጣለው። በትሩን ምኑ ላይ? ውሃው ላይ ጣለው ሲል ጣለው። በደረቅ ምድር ምን አሉ ይላል? ተሻገሩ ይላል። አንድ ሰው እጅ ላይ ቁልፍ ሲገባ ከሱ በኋላ ትውልድ ያሻግራል። ከሱ በኋላ አያት አማቱን። መልእክት አለኝ በኢየሱስ፣ የማታውቃቸው ሁሉ የሚያልፉት አንተ በከፈትከው። አንድ ሰው የከተማው በር ከፋች ይሆናል። አንድ ሰው የምድሩ በር ከፋች ይሆናል። አንድ ሰው በር ከፋች ይሆናል። አይሆንም የሚባል ሳይንስ አይሰራም። ይሆናል። እኔ ሆኖ ስለማቅ ነው። ስንቶች ናቸው በራቸው የተከፈተ? የዛሬ ሳምንት አካባቢ እዚህ ጋር እያገለገልኩኝ እያለ አንዲት ሴት የውጭ ሀገር process ከናካቴው ተዘግቶባት አዝና ቁጭ ብላ አገኘኋት። ከእሷ በታች ያለ ልጅ አልጋ ላይ ለ20 ዓመት ሽባ ሆኖ ተኝቶ ያለ። ዋሸው ዋሸው ወይ አልተናገርኩም? እንዲያ መልእክት እዚህ ጋር አልጋ ላይ ያለ እግዚአብሔር አምላክ ያነሳዋል በዚህ ዓመት ብዬ ምልክት ነገርኳት። ዘለለች ምናምን፣ የሆነ መንፈስ ነካት። እንዴት እንዳረጋት አላውቅም። ብድግ እንዳለች ግን ሰሞኑን ነው የምትሄጂው፣ ሽኝቱን ያገለግላል አልኳት። እንደሄደች ማታውን ተደወለላት። እኔ ዝናብ ይዞኝ እዚህ ቆየሁ። ዝናብ ይዞኝ አልወጣሁም፣ እዚህ ነኝ። እሷ ቤት ደርሳ ተደወለና ነገ ሻንጣሽን አዘጋጂ፣ ከነገ ወዲያ የኮሮና ምርመራ ነው ተባለ። አሁን ሄዳ በዋትሳፕ ነው የምታናገረው። ቆይ እናንተ ለምን አታምኑ? ዛሬ መልእክት አለኝ። ይሄ master key እጅ ላይ ገብቷል።
ስማ ስማ፣ እሺ ቁጭ በሉ አንዴ። ከባድ የምስራች ልንገራችሁ። ከባድ የምስራች ልንገራችሁ። ይኸውልህ አይተሃል፣ የምትሆነው ስለጠፋ ብቻ ዝም ብለህ ቁጭ ያልክበት መንደር አለ። የምታደርገው ስላጣ ጊዜ waste እያደረክ ያለበት፣ ቀን እየቆጠረ እዛው፣ ሰዎች እያለፉ አንተ እዛው መክበል ዋሮ ኮይቱይ አያም ዮ ኮይቱይ ኢዋ የሴፍ ደወበል ዮ ኮይቱይ ሐሶ ነፉቲ አምባ ዮኒጌ ታረጋ መናገር በኒ አለ ጃታ ናታ ካማንታ ኮራባ ና ና ና ና ና ና አንተ ና ሩጥ ና ና ሩጥ ና ና ና ና መድረኩ ላይ ውጣ፣ እዚህ መድረኩ ላይ ውጣ። ልክ እንደዚህ እግዚአብሔር አምላክ ካለበት መንደር ወደማታውቀው አሻገር። ለምን መሰላችሁ ይሄን የምለው? እግዚአብሔር እንደዚህ ነው የሚያሳየኝ። ማቺን አላቲያ ካፖቫ ቁጭ ብላይ ያላችሁ፣ ይኸውልህ፣ ቁጭ ብላችሁ ያለ ሶስት ናችሁ ቤት ውስጥ፣ አንተ፣ ሚስትህና አንድ ልጅ። ስንት ልጅ ነው ያለ? My God፣ መንፈስ ቅዱስ እንደዚህ አለኝ። አሁን ለሶስት ከምትኖርበት plus ደግሞ የሆነ የማይመጥን ስራ ነው የምትሰራው። የሆነ መቦርቦር መቆርቆር ምን ነው የምትሰራው? ቆርቋሮ። My God፣ እግዚአብሔር እንደዚህ ነው የሚለኝ ዛሬ ማታ፣ ሆነ አታውቅም፣ ወደማታውቅበት እሱ እንደዘለለ አንድ ሰው ዘሎ አልፏል። አንድ ሰው ተሻግሮ አንድ ሰው ያልሆነው መሆን ጀመረ። ይስራ ባንተ ላይ brother። እንዲህ አይነት መልእክት ሲነገር የሚፈሱ ሰዎች አይገባኝም ስለነሱ፣ ግን እኔ ነኝ እዛ ውስጥ አንዱ። ከጎን ያለው ሰው ንገረው፣ ይሄ መልእክት የኔም ነው በለው፣ እስኪ አይቀርም በለው፣ እባክህ ወር አይቆጥርም በለው። በቀናት መካከል የሚለወጥ ነገር፣ የሚሰራ ነገር ታያለህ በሉት።